የባህር ዳር ከተማን ውበት ይበልጥ የሚያጎሉና የልማት እንቅስቃሴውን የሚያሳልጡ የአስፓልት መንገድ ስራዎችን በተለያዩ አካባቢዎች ተገኝቶ ቅኝት ያደረገው ፋና ቴሌቪዥን በተለይም ማቢታት አካባቢና ከባለ እግዚአብሔር እስከ አዲት የሚደርሰው አስፓልት መንገድ ግንባታን አሁናዊ ይዞታና የአካባቢውን ነዋሪዎች አስተያየት ጠይቋል።
ጭቃ ነበረ። በዚህ ወደ አሁን ወደኛ ሰፈሩ አዲስ ከመሆኑ አንጻር ለመተላለፍ አስቸጋሪ ነበር። ለምሳሌ እኔ አሁን ስራዬ ጋራ በሳይክል እንመላለስ እንጀራ ጭኜ እሄዳለሁ እና በጣም ተሰቃይቼ ነበረ የማልፈው በዚህ ማለት ነው።
በጋ አቧራ አለ። ክረምት ላይ ደግሞ ጎርፎ አይሄድም በደንብ፣ እግሬ እንትን ይላል፣ ስምጥ ያደርጋል።
የከተማዋን የመንገድ ችግር ለመቅረፍና የትራፊክ መጨናነቅን ለማስቀረት ከ2011 ጀምሮ ሶስት የአስፓልት የመንገድ ግንባታ ተጀምሯል። ዛሬ ላይ ፕሮጀክቶቹ በታቀደላቸው ጊዜ እንዳልተጠናቀቁ የሚገልጹት የባህር ዳር ከተማ ኮንስትራክሽን መምሪያ ምክትል ስራ አስኪያጅ አቶ ገበያው በላይ ይህ ስለምን ሆነ ለሚለው ጥያቄ ተከታዩም ብለዋል።
ከተማችን ላይ ወደ ሶስት site ኦች ላይ 7.4 ኪሎ ሜትር cover የሚያደርጉ የመንገድ ፕሮጀክቶች ተይዘዋል፣ የአስፓልት ስራዎች። ከዛ ውስጥ አሁን የቆምንበት 1.3 ኪሎ ሜትር የሚሸፍነው ከሆራይዞን ትምህርት ቤት አዴት መውጫ አስፓልት ላይ የሚያገናኝ ነው። እንግዲህ ይሄ ከዚህ በፊት በጣም ከፍተኛ የሆነ delayance የነበረበት፣ መዘግየት የነበረበት ፕሮጀክት ነው። በተለይ ከሶስተኛ ወገን ጋር ተያይዞ site ኦችን free ማድረግ ባለመቻላችን ከነበረው የውለታ ጊዜው ረጅም ጊዜ የፈጀ ነው። ነገር ግን አሁን ከአካባቢ ማህበረሰብ ጋርም ከአመራሩ ጋርም የማያዳግም እርምጃ በመውሰድ መንገዶችን ከሶስተኛ ወገን free በማድረግ የምታዩት ከአዴት አስፓልት ጋር ማገናኘት የቻልንበት ሁኔታ ነው ያለው።
ከአጠቃላይ 7.4 ኪሎ ሜትር ከሚሸፍኑ ሶስት የአስፓልት የመንገድ ፕሮጀክቶች አንዱ የሆነው ከባለ እግዚአብሔር እስከ አዴት የሚደርሰው አስፓልት መንገድ ግንባታ 3.8 ኪሎ ሜትር የሚሸፍን ነው። የዚህ መንገድ ፋይዳው ከቀደመው መስተጓጎል አንጻር ላቅ ያለ እንደሆነ የፕሮጀክቱ ተጠሪ መሐንዲስ ይገልጻሉ።
ከማርቆስ ተነስቶ ወይም ከአዲስ አበባ በተለምዶ ወደ ጎንደር የሚሄደው international road በጣም የሚጨናነቅ ነው። ምንም ሌላ ተጨማሪ መንገድ ባለመኖሩ ምክንያት አደጋዎችም ፍሰቱም በጣም crowded ነበር የትራፊክ። እሱን ሙሉ በሙሉ በሚባል መልኩ ከስፋቱም አንጻር ከርዝመቱም አንጻር ያን የትራፊክ congestion ወይም መጨናነቅ በሙሉ ይፈታል ብለን የሚያሰብነው ፕሮጀክት ነው። ከጎንደር ከሚገናኝ አስፋልት ጋር ስለሚጨምር ዋናው መስመር ላይ ያለን መጨናነቅ ሙሉ በሙሉ ይፈታል። አዲስ ከሚሰራው ድልድይ አካባቢ ሄዶ ስለሚወጣ በዛ ከጎንደር መውጫ ጋር ያለውን ያገናኛል ማለት ነው።
ምልከታ ባደረግንባቸው ቦታዎች ያነጋገርናቸው የአካባቢው ነዋሪዎች በመንገድ አለመዘጋጀት ምክንያት የቀደመውን ችግር ለማስቀረት የመንገድ ፕሮጀክቶቹን መጠናቀቅ በጉጉት እንደሚጠብቁ ነግረውናል። የግንባታው ሂደት ከነበረው የተጓተተ አፈጻጸም በተሻለ ፍጥነት እንዲሄድም ጠይቀዋል።
በጣም ስፋት አለው ከሌሎች አካባቢዎች አንጻር ይሄ በጣም የተለየ ስፋት ያለው መንገድ ነው። በደንብ ደግሞ አልቆ ስናየው የሚያምር ይመስለኛል እና ይህ መሰራቱ ለኛ በጣም ትልቅ ነገር ነው። ለሰፈሩ ልማትም ለእድገቱም ወሳኝ ነው ብዬ አስባለሁ።
ይህ ሳይሰራ ክረምት ላይ በጣም አስቸጋሪ ነው። አሁን ግን ማሻአላ ደስ የሚል ነው። አሁን እያማረ ነው። ቶሎ ቶሎ ቢጨርሱት የተጀመረውንም ማሻአላ ቆንጆ ነው።
የመንገዶቹ መጠናቀቅ ለከተማዋ ብሎም ለነዋሪዎቹ ያለው ፋይዳ የላቀ ነው። እናም የነዋሪዎቹን ጥያቄ መነሻ አድርገን የመንገዶቹ በቅርብ መጠናቀቅ ምን ተስፋ አለው ስንል ለከተማዋ የኮንስትራክሽን ቢሮና ለፕሮጀክቱ ተጠሪ ጥያቄ አቅርበናል።
እንግዲህ ወደ 99 ሜትር ስፋት ያለው አስፓልት ነው። ይሄ ለአካባቢው ማህበረሰብ በተለይ የተለያዩ አካባቢውን ገጽታ መቀየር፣ የአካባቢውን ኢኮኖሚያል ተጠቃሚነት በማስፋት ረገድ ትልቅ ሚና የሚጫወት መንገድ ነው። ይህ ብቻ አይደለም። ከዚህ በፊት የምንጠቀምበት አንድ መንገድ ነው የነበረው ያንን። ስለዚህ እንደ አማራጭ መንገድም የሚከፍት ነው። በአዲሱ መናኸሪያ አድርጎ ከኖክ ማደያ አድርጎ በአዴት እንድንወጣ የሚጋብዝ መንገድ ነውና ይህንን እንግዲህ በአጭር ቀን ማጠናቀቅ ይጠበቅብናል የሚል እሳቤ ነው ያለን። ህገ ወጦች ጋር ተያይዞ ያለውን አብረን በጋራ እየተባበርን መፍታት መቻል አለብን የሚል ሀሳብ ነው ያለን።
እንደ መነሻው 00 አካባቢ እንዳያችሁት የመጀመሪያውን binder course ወይም የመጀመሪያው layer አንጥፈን ለትራፊክ ክፍት አድርገናል። ሁለት layer ነው፣ binder እና wearing course የምንለው። አንደኛውን layer ሰርተን ወደ 1.5 ኪሎ ሜትር ለትራፊክ ክፍት አድርገናል። ይህን እንደምታዩት አሁን ያለንበት prime አድርገን የመጀመሪያው layer እንደሰራን ለትራፊክ ክፍት የምናደርገው ነው የሚሆነው። ካሁን ያለንበትን ለትራፊክ በዚህ ወር ውስጥ ክፍት ይሆናል።
ግንባታቸው በቅርቡ ተጠናቆ ለአገልግሎት ክፍት እንደሚሆኑ የተነገረው በባህር ዳር ከተማ በተለያዩ ቦታዎች በመሰራት ላይ የሚገኙት ሶስት የአስፓልት መንገዶች በአንደኛ ደረጃ የአስፓልት ኮንክሪት እየተገነቡ የሚገኙ ሲሆን 7.4 ኪሎ ሜትር የሚሸፍኑና 480 ሚሊዮን የሚጠጋ ብር ፈሰስ ተደርጎባቸዋል።